Ma per me non è lavorare, è contemplare, quindi tutti i gesti quotidiani che si fanno non sono faticosi.
በጣሊያን በስደት ኑሮዋን ያደረገች ኢትዮጵያዊት ከትላንት በስቲያ በሰው ሀገር በሰው እጅ ሕይወቷ እንደጠፋ ሰምተናል። ቀድሞ የሰማችኋት አጊቱ ጉደታ የተባለችዋ ኢትዮጵያዊት ሕይወቷን ያጠፋው የጋናዊ ዜጋ እንደሆነ ታውቋል። ነገር ግን ይህንን ፖሊስ አላረጋገጠውም ተብሏል። አጊቱ ጉደታ በጣሊያን ገጠራማ አካባቢ ትሬንቶ በተባለች ከተማ ፍየል በማርባትና በሌላም ሌላ ስራዎች ተሳክቶላት እንደነበር የተለያዩ መረጃዎች ያስረዳሉ። በፈጠረችው የስራ መስክ ተሳክቶላት በገዛ እጇ የቀጠረችው የጋና ዜግነት ባለው ሰው ሕይወቷ ማለፉ ተሰምቷል። የጣሊያን ፖሊስ ጉዳዩን እንደያዘውና ምርመራ እየተደረገበት ነው ተብሏል። ለመሆኑ በጣሊያን ሮም የሚገኘው የኢትዮጵያ ኤምባሲ ሕይወቷ በሰው እጅ የጠፋውን ኢትዮጵያዊት በተመለከተ ከጣሊያን መንግስት ጋር ምን እያከናወነ ነው? ሸገር በጣሊያን ሮም በሚገኘው የኢትዮጵያ ኤምባሲ የቃል አቀባይና public diplomacy ስራ ክፍልን አግኝቶ አቶ ደሳለኝ መኮንንን ጠይቋል።
Happen ያደረገው እንደሚታወቀው ብዙ አፍሪካውያን፣ ኢትዮጵያውያን ብቻ ሳይሆኑ አፍሪካውያን ለስደት ወደ ተለያዩ የአውሮፓ ሀገራት ወይም ሌሎች ያደጉ ወደሚባሉ ሀገራት ይሄዳሉ። እነዚህ ሴትዮም እንደዛ የመጡ ናቸው። የእሳቸው ለየት የሚያደርገው በፍጥነት አካባቢውን ተላምደው ትምህርታቸውንም ከዚህ ተከታትለው ራሳቸውን ከአካባቢው የኑሮና የስራ ባህሪ ጋር አላምደው በጣም ውጤታማ የሚባል ቢዝነስ ባለቤት ነበሩ። የሚያሳዝነው ለመግለጽ እንደሞከርኩት ትላንትና ህይወታቸው አልፏል። መረጃዎች እንደሚያሳዩት በሰው ነው የተገደሉት። አሟሟታቸው በሰው ነው። ተጠርጣሪውም በፖሊስ ቁጥጥር ስር ነው ያለው። በምርመራ ወቅት እንደ ቃሉን እንደሰጠ እንዳመነም እየተገለጸ ነው። ዞሮ ዞሮ ግን ከፖሊስ ጋር contact ባደረግነው መሰረት ይህን አሁን ላይ በትክክል እሱ ነው ማለት ይከብዳል። ዞሮ ዞሮ ግን አጠቃላይ መረጃውን ስናይ ፖሊስ ያገኘውን መረጃ እኛ የምናምነው እሱ በትክክል እንደተያዘ ነው ገዳዩ።
ሕይወት ያጠፋው ጋናዊ ከኢትዮጵያዊቷ ጋር በቅርበት ይተዋወቃሉ ወይ ስንል ጠይቀናል።
ተጠርጣሪው አዳም ሱሌማን I think እንደዛ ነው የሚባለው ስሙ። ጋናዊ ነው፣ እንደዚህ ስደተኛ ነው። አንዱ ለየት የሚያደርጋቸው እሳቸው successful የቢዝነስ ባለቤት መሆናቸው ብቻ ሳይሆን ሌሎችንም ስደተኞች በጣም ያግዙ ነበር። ኢትዮጵያውያን፣ ትውልደ ኢትዮጵያውያን ብቻ ሳይሆን አፍሪካውያን ሞዴል ናቸው በዚህ ረገድ። ስደተኛ ሆነው ውጤታማ business run ማድረግ፣ brand ያለው business run ማድረግ ብቻ ሳይሆን ሌሎችንም በማገዝ የተለያየ ሚዲያ Queen of the Goats የሚል ስም ስያሜ ራሱ ሁላ ነበራቸው እና ከኛ ከኤምባሲው ጋር ነበራቸው። በጣም ነው ያዘንነው። እንደ አጠቃላይ ኢትዮጵያና ትውልደ ኢትዮጵያን ብቻ ሳይሆን ጣሊያን public ን አዝኗል፣ ስደተኛውም አዝኗል። ምንም ማድረግ አይቻልም።
በጣሊያን የሚገኘው የኢትዮጵያ ኤምባሲ በዚህ ጉዳይ ምን እየሰራ ነው?
በዚህ ረገድ ኤምባሲ ሁለት ሶስት ነገሮችን እየሰራ ይገኛል። አንደኛው አስፈላጊው ምርመራ ተከናውኖ አስከሬናቸው በክብር የሚያርፍበትን ሁኔታ ነው። በዚህ ረገድ ጣሊያን አሁን lockdown ውስጥ ነው ያለው። Strict የሆነ lockdown አለ። በዚህ ሳምንት ይህ ችግር የተፈጠረው ከሮም ትንሽ ይርቃል። ኤምባሲው እንደሚታወቀው ሮም ነው ያለው። ይህ ችግር የተፈጠረው north ደንበር ላይ ነው፣ ገጠር ነው። ትሬንቶ አካባቢ ገጠር ነው። Actually ግን region አለ እዛ፣ ወደ 20 region አለ እዛ ሰሜን north ላይ ያለ region ጀርመንኛም ጭምር የሚነገርበት ክልል ክፍለ ሀገር ነገር አለ። እዛ ነው የተፈጠረው። ስለዚህ እኛ ቀድመን በአካል መገኘት አልቻልንም። ነገር ግን እየሄዱ ያሉም ሊሄዱ የተዘጋጁም አሉ። ክብርት አምባሳደርን ጨምሮ ነገሮችን ጨርሰዋል። ቢሆንም ግን ባለው formal የግንኙነት ቻናል መሰረት ፖሊስ ጋር communicate እያደረግን ነው። የእኛ community እዛ ያለው በኩልም በመንግስት አካላት ከፖሊስ ጉዳዩን ከያዘው ጉዳዩን አስከሬኑን ጭምር ከያዘው የፖሊስ አካልም ጋር፣ ስለዚህ ቶሎ ምርመራው ተጣርቶ በክብር የሚያርፍበትን ሁኔታ እየተሰራ ነው። ሁለተኛ ገዳዩ ተጣርቶ አስፈላጊው የሆነ ተመጣጣኝ የሆነ የህግ ቅጣት እንዲያርፍበት፣ ሶስተኛ የቢዝነስ ባለቤት ስም ስለነበሩ ከቤተሰቦቻቸው ያን ነገር ከዛ ጋር ተያይዞ ገንዘቡን በተመለከተ ቤተሰቦቹ የሚያገኙበትን ሁኔታ በተመለከተ ስራዎችን እየሰራን ነው የምንገኘው።
በምን አይነት መንገድ ነው ህይወታቸው? ከዚህ በፊት ይተዋወቁ ነበረ?
አሁን የተያዘው ቅድም ለማለት እንደሞከርኩት ከሰራተኛዎቻቸው አንዱ ነው።
ጋናዊ ነው። 32 ከሳቸው በአንድ 10 ምናምን ዓመት የሚያንስ ነው። ከአሁን በፊት ያው ከቢዝነስ ጋር ተያይዞ ትንሽዬ ነገር ነበረ በአካባቢው፣ ማለት ፍየል ያረባሉ፣ ብዛት ያለው ፍየል እንደዛ ነበር መረጃው። ስለዚህ እንደ ተራራ ነገር እዛ አካባቢ ስለሚያረቡ በዛ ጋር ተያይዞ የሆነ ትንኮሳ ነገር ነበር ዘረኝነት ጋር የተያያዘ። እሱን በተመለከተ ኤምባሲውም ያውቅ ነበር፣ ድጋፍም ሰጥቷል። ከዚህ ጋር የተያያዘ አይመስልም አሁን ከላይ ስናይ። በእርግጥ ምርመራው ተጣርቶ የሚታይ ሆኖ ማለት ነው። ምርመራው ሲያልቅ ነው በትክክል ይሄ ነው ማለት የሚቻለው። ግን ያነኛው ከውጭ የነበረ ትንኮሳ ነበረ፣ ከዘረኝነት ጋር የተያያዘ ቃላት እንትን ጥቃት።
አጊቱ ጉደታ 42 ዓመቷ ነው። በፍየል ማርባትና በሌሎችም ስራዎች የተሳካላት ኢትዮጵያዊ ነበረች። ሕይወቷን በእጁ ያጠፋው የተጠረጠረው ሰው ጋናዊ ሲሆን የ32 ዓመት ዕድሜ ያለው ነው። ስሙም አዳምስ ሱላይማኒ ይባላል። ይህንን ድርጊት እንደፈጸመም አምኗል ተብሏል። የጣሊያን ፖሊስም ወንጀሉ እንደተፈጸመ ምሽቱኑ የ32 ዓመቱን ጋናዊ አስሮ ይዞታል። አጊቱ ጉደታ በሰሜን ጣሊያን ለኢትዮጵያውያኖችና ለሌሎችም አፍሪካዊ ዜጎች መልካምን በማድረግ ትታወቃለች።
Quotidiani che si fanno non sono faticosi, ti danno una grande soddisfazione.
ውድ የሸገር ቤተሰቦች፣ እነሆ የዩቲዩብ subscriber ኦቻችን ቁጥር 100,000 ደርሷል። እናመሰግናለን። አብራችሁን ስለሆናችሁ፣ ስለምትከታተሉን ደስ ይለናል። አዳዲስ እንዲሁም የተላለፉ መሰናዶቻችንን ለማዳመጥ subscribe በማድረግ ቤተሰብ ይሁኑ። አዳዲስ ፕሮግራሞች ሲጫኑ የማሳወቂያ መልእክት notification እንዲደርሶት የደወል ምልክቱን ይጫኑ። የወደዷቸውን መሰናዶቻችንን like ያድርጉ፣ ያጋሩ፣ ሐሳብ አስተያየቶንም በ comment መጻፊያው ላይ ያስፍሩልን። ሸገር የእናንተው ነው። ኢትዮጵያ ለዘላለም ትኑር።